ዛሬ በዋናነት የተገናኘንበት ዓላማ ክፍለ ከተማችን ቂርቆስ ከመምጣቴ በፊት በቂርቆስ ውስጥ የምትኖሩ ባለጸጋዎች እግዚአብሔር ከሰጣችሁ ጸጋ ክፍለ ከተማ ውስጥ፣ ከተማ ውስጥ፣ እንደ ሀገርም በርካታ ድጋፎችን አስተዋጽኦችን እያደረጋችሁ ክፍለ ከተማችን የአዲስ ፈርጥ እንድትሆን፣ ስመጥር ክፍለ ከተማ እንድትሆን፣ ለነዋሪዎቿ ምቹ ክፍለ ከተማ እንድትሆን በበጎ አድራጎት ስራ፣ በተለያዩ በልማት ስራዎች በርካታ ድጋፎችን እያደረጋችሁ በከተማችን ብሎም በክፍለ ከተማችን በየአካባቢያችሁ በየወረዳችሁ ለምታደርጉት ድጋፍ አስተዋጽኦ በጣም ክፍለ ከተማው እጅግ ላቅ ያለ እውቅና ምስጋና ማቅረብ ይወዳል። ይህንን እንደ ክፍለ ከተማ አስተዳደር ላቅ ያለ ምስጋና ክብርም ጭምር ያስፈልጋቸዋል። ቀደም ብሎ ባለፉት ዓመታት በክፍለ ከተማችን በርካታ ስራዎች ተሰርተዋል። ክፍለ ከተማችን በአዲስ አበባ እምብርት ላይ የምትገኝ ግን ደግሞ በርካታ መልካም ነገሮች፣ ጥሩ ጥሩ ነገሮች፣ የዲፕሎማሲ መቀመጫ፣ የመልካም ነገሮች፣ የተለያዩ event ኦች፣ የቱሪስት መስህብ ሆና የምታገለግል፣ በዛው ልክ ደግሞ በርካታ መቀረፍ ያለባቸው ችግሮች ያሉባት ክፍለ ከተማ ነች። በኑሯቸው በጣም ዝቅተኛ አሳዛኝ ሕይወት የሚኖሩ፣ በጣም የማይመች ኑሮ ውስጥ የሚኖሩ፣ ዕለት ዕለት እኔም ወደዚህ ከመጣሁ በኋላ ለሕዝብ አገልግሎት በምንሰጥበት ጊዜ በጣም ውስጥን የሚነኩ የሚያሳዝኑ ጉዳዮች ይገጥሙናል። እነኚህ ጉዳዮች ምናልባት አንድ 3 ወር ተኩል 4 ወር አካባቢ ሆኖኛል። ከመጣሁ በኋላ በጣም ውስጤን የሚነካኝና የሚያሳዝነኝ የሚረብሸኝ ነገር ቢኖር የህብረተሰቡ ጥያቄ ነው። በከተማችን ከተማችን በጣም እየለማች ያለች፣ ስታንዳርዷን የጠበቀች ከተማ እየሆነች ነው። ተወዳዳሪ ከተማ እየሆነች ነው። በዛው ልክ ደግሞ ከተማዋ ስትለማ ባለው አሰራር የ resource limited ነው፣ ውስን ነው። ይሄንን resource በግል በልማት ለሚነሱ፣ በቀበሌ ቤት በልማት በሚነሱ፣ በመጠለያ በልማት ለሚነሱ ዜጎች ከማይመች አካባቢ ወደሚመች አካባቢ ሁሉም መሰረተ ልማት ተሟልቶ እንዲስተናገዱ እየተደረገ ነው ያለው። በዛ ውስጥ አብዛኛው ተከራይ ነው፣ አብዛኛው ጥገኛ ነው። እነኚህ ችግሮች መንግስት ብቻውን ሊወጣ አይችልም። በመተጋገዝ በመረዳዳት ችግሮችን መቅረፍ፣ የችግሮችን ደረጃ መቀነስ፣ ማሻሻል፣ የህብረተሰቡን ችግር መፍታት ይቻላል ማለት ነው። ይሄንን በማድረግ እናንተ ጋር ተሞክሮ አለ፣ ልምዶ አለ። ፈጣሪ ከሰጣችሁ ነገር እየለገሳችሁ እየሰጣችሁ በርካታ ስራዎች የተሰሩ ስራዎችን ዞሬ ተመልክቻለሁ። ለዚህ ትልቅ recognition አለ፣ እውቅና አለ። መልካም ነገር ማድረግ፣ ጥሩ ነገር ማድረግ፣ ህዝብን የሚጠቅም ነገር ማድረግ፣ ለጎረቤት የሚተርፍ ነገር ማድረግ፣ ያለውን ማካፈል የተለመደ የነበረ አሁን ግን እያደገ እየበለጸገ የመጣ እየተሻሻለ የመጣ ባህል ነው በኢትዮጵያ።